إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أعاذني الله وإياكم من النار. رواه إمام أحمد في مسنده عن أم هشام بنت حارثة رضي الله عنها أنها قالت: ما أخذت قاف والقرآن المجيد إلا على لسان رسول الله صلى الله عليه وسلم، لأنه كان يقرأ علينا كل يوم جمعة إذا خطب الناس. በሙስነድ ኢማሙ አሕመድ እንደ ተዘገበው ኡሙ ሂሻም ቢንት ሐሪሳ ምን ትላለች? ቃፍ ወልቁርአን አልመጂድ የሚለውን ምዕራፍ ሱራ አላስኩም፣ አልሸመደድኩም፣ አላፈስኩትም ከነቢያችን አንደበት ከነቢያችን ምላስ ቢሆን እንጂ። لأنه يخطب علينا كل يوم جمعة إذا خطب الناس. الرسول عليه الصلاة والسلام በአብዛኛውም ጊዜ ኹጥባ ላይ ሚንበር ላይ ቃፍን በእኛ ላይ ይቀሩብን ነበር። ከዛ የተነሳ አፍዤዋለሁ ትላለች። ዛሬ ብዙ መስጊዶች ላይ ሐይ የማይደረግን የማይተገበርን ሱና ኢንሻአላህ በአላህ ፍቃድ ሐይ ለማድረግ እንሞክራለን። ኹጥባ በቁርአን ማለት ነው ሙሉ ለሙሉ ረሱል ዓለይሂ ሰላቱ ወሰላም ቃፍን ሙሉ ለሙሉ ጁምዓ ላይ ይኹጥቡበት ነበር። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قاف والقرآن المجيد. قاف الله أعلم بمراده. الله ነው የተፈለገውን ሐሳብ ሙራድን የሚያውቀው አላህ ነው። والقرآن المجيد በታላቁ በተከበረው ቁርአን እምላለሁ እናንተ ቁረይሾች ሞታችሁ በዛው የምትቀሩ እንዳይመስላችሁ። ለቱብዓቱነ ትቀሰቀሳላችሁ፣ ወለቱዐዘቡነ ከዛም ትቀጣላችሁ። ቁረይሾች ችግራቸው ይታወቃል። ብዙ ችግር አለባቸው። ከዛ ውስጥ አንዱ ምንድነው? ከሞት በኋላ ህይወት የለም፣ ከሞትም በኋላ አንቀሰቀስም ይሉ ነበር ማለት። አላህ ምን አለ? በታላቁ በተከበረው ቁርአን እምላለሁ እናንተ ቁረይሾች ለቱብዓቱነ ከሞታችሁ በኋላ ትቀሰቀሳላችሁ፣ ወለቱዐዘቡነ ከዛም ትቀጣላችሁ። በል ዐጂቡ ቁረይሾች ተደነቁ። አንጃአሁም ሙንዚሩ ሚንሁም ከነሱ የሆነ አስፈራሪ መልእክተኛ ስለተላከላቸው ተደነቁ። ፈቃለ አልካፊሩነ ኩፋሩ ቁረይሽ ብሎ አሉ፣ ሃዛ ሸይኡን ዐጂብ ይህ አስደናቂ ነገር ነው አሉ። የተደነቁበት ነገር ከነሱ የሆነ መልእክተኛ ስለተላከላቸው ሊሆን ይችላል፣ ወይም ደግሞ በሚያስተምረው ትምህርት ሊሆን ይችላል። እንዴት የሰው ልጅ ከሞተ በኋላ እንዴት ይቀሰቀሳል በሚለው ሊሆን ይችላል። ቁረይሾች ምን አሉ? አኢዛ ሚትና ወኩና ቱራበን ዛሊከ ረጅዑን በዒድ። አኢዛ ሚትና የሞትን ጊዜ ከዛም ትቢያ አፈር ከሆንም በኋላ ወደ ህይወት እንመለሳለን? ላ፣ አንመለስም። ዛሊከ ረጅዑን በዒድ፣ ይህ ሩቅ የሆነ መመለስ ነው። ከእውነታው ከዐቅል የራቀ የሆነ መመለስ ነው። የሰው ልጅ እንዴት ከሞተ በኋላ እንዴት ይቀሰቀሳል ብለዋሉ። አላህ ስብሓነሁ ወተዓላ ምን አለ? አይደለም እነሱ ከሞቱ በኋላ መቀስቀሳቸውን ይቅርና ልክ ሲሞቱ ቀብር መሬት ከነሱ የምታጎድለውን የምታበሰብሰውን እናውቃለን አለ። قال الله قد علمنا ما تنقص الأرض منهم፣ قد علمنا በእውነት አውቀናል፣ ما تنقص الأرض منهم መሬት ከነሱ የምታበሰብሰውን የምታጎድለውን በእውነት አውቀናል። من أجسادهم ولحمهم ከሰውነታቸው ከአጥንታቸው ከደም ስራቸው መሬት የምትበላውን አውቀናል። ወዒንደና ኪታቡን ሐፊዝ እኛም ዘንዳ ጠባቂ መጽሐፍ ያለ ሲሆን ይላል። ከዛ በኋላ ቀጠለና ስለ ቁረይሾች ሲናገር በል ከዘቡ ቢልሐቅ ቁረይሾች በእውነት አስተባበሉ። ቢልሐቅ ሐቅ የተፈለገበት በጅብሪል አማካኝነት ወደ ነቢያችን ሰለላሁ ዐለይሂ ወሰለም በወረደው ቁርአን ነው። በቁርአን አስተባበሉ ቁረይሾች። ለማ ጃአሁም በመጣላቸው ጊዜ ፈሁም እነርሱ ፊ አምሪን መሪጅ በተምታታ ነገር ውስጥ ናቸው፣ ግራ በሚያጋባ ነገር ውስጥ ናቸው ይላል አላህ ሱብሓነሁ ወተዓላ። አንድ ወጥ አቋም የላቸው። ከፊሎቹ ስለ ቁርአን ሲናገሩ ቁርአን ድግምት ነው አሉ። ከፊሎቹ አሳጢሩል አወሊን የድሮ የአባቶቻችን ተረት ተረት ነው አሉ። ከፊሎቹ ግጥም ነው አሉ። ከፊሎቹ ደግሞ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ሲቀጥፉ ምን አሉ? ነቢያችን ገዛሚ ናቸው አሉ። ከፊሎቹ ገጣሚ ናቸው አሉ። በተምታታ ነገር ውስጥ ናቸው፣ አንድ ወጥ አቋም የላቸውም ይላል አላህ ሱብሓነሁ ወተዓላ። ከዛም አላህ ምን ይላቸዋል? ሐቅን እንዲቀበሉ እውነታን እንዲቀበሉ ደሊለን ዐቅሊ አእምሮአዊ ማስረጃ ይሰጣቸዋል። ሐቅን እውነታን እንዲቀበሉ ማለት ነው። ምን አለ? አፈለም የንዙሩ ኢለ ሰማኢ ፈውቀሁም ከይፈ በነይናሃ ወዘየናሃ ወማ ለሃ ሚን ፍሩጅ። እውነታን እንዲቀበሉ አፈለም የንዙሩ ኢለ ሰማ ወደ ሰማይ አይመለከቱም? ከይፈ በነይናሃ እንዴት አድርገን እንደገነባናት፣ ወዘየናሃ እንዴት አድርገን ውብ እንዳደረግናት፣ ቢልከዋኪብ በከዋክብት፣ ወማ ለሃ ሚን ፍሩጅ ለእርሷም ምንም ቀዳዳ የሌላት ስትሆን ወደ ሰማይ አይመለከቱምን? ሰማይ እንደሚታወቀው ወጥ ናት። ቀዳዳ የተሰነጠቀ ስንጥቅ የላትም። ሐቅን እንዲቀበሉ ወደ ሰማይ አይመለከቱምን? አላህ ስብሓነሁ ወተዓላ እነሱን ፈጥሮ ከዛም ከገደላቸው በኋላ ከዛም ወደ ህይወት መቀስቀስ እንደሚችል አያውቁምን? ሰማይን ያስገኘ ሰማይን የፈጠረ ጌታ ይሄ እንዴት ይሳነዋል? ከዛ ቀጠለ ወልአርደ መደድናሃ መሬትን እንዴት እንደዘረጋናት አይመለከቱምን? ወአልቀይና ፊሃ ረዋሲያ በመሬት ላይም ረዣዥም ጋራዎችን ረዣዥም ተራራዎችን እንዴት አድርገን እንደጣልንባት እንዴት አድርገን እንደቸከልንባት አይመለከቱምን? ወአንበትና ፊሃ በመሬት ላይም እንዴት አድርገን እንዳበቀልን አይመለከቱም? ሚን ኩሊ ዘውጅን በሂጅ ከሚያስደስት አይነት ሁላ አታክልቶች የሚበቅሉ ቡቃያዎች ሲታዩ ላይ ደስ ይላሉ። እነሱም በመሬት ላይ እንዴት አድርገን እንዳበቀልን አይመለከቱም? ይህንን ያደረግነው ዝም ብለን አይደለም፣ ተብሲረተን እንዲያስተውሉ ነው፣ ሐቅን እንዲመለከቱ ነው። ወዚክራ ለመምከር ብለን ነው። ሊኩል ዐብድን ሙኒብ ተመላሽ ለሆነ ባሪያ ሁላ የሰማይ አፈጣጠር፣ የመሬት አዘረጋግ፣ የተራሮች መቸከላቸው፣ እንደገና ደግሞ በምድር ላይ የተለያየ ቡቃዮች መብቀላቸው ማለት ነው። ይሄ አላህን ለሚፈሩ ለባሮች ምክር ነው። ለባሮች ምክር ነው። ለኩፋሮች ደግሞ እውነታን ማሳየት ነው። ሐቅን ማሳየት ነው። አላህ እነዚህ ትላልቅ ከውኖችን ከፈጠረ እነሱ ደግሞ ከሞቱ በኋላ እንደሚቀሰቅሳቸው ማሳያ ነው። ቀጠለ አላህ ስብሓነሁ ወተዓላ አእምሯዊ ማስረጃ እየሰጣቸው ማለት ነው። ወነዘልና ሚነ ሰማኢ ማአን ሙባረካ ከሰማይ ጥቅሙ ረድኤቱ ብሩክ የሆነን ውሃ አወረድን። ፈአንበትና ቢሂ በእርሱም አበቀልን ጀናቲን አታክልቶችን፣ ጀናት ፍሩቶችን አታክልቶችን ሙዝን ይመስል ብርቱካንን ይመስል ማለት ነው። ወሐበል ሐሲድ የሚታጨዱ የአዝመራን ፍሬን አበቀልን፣ ስንዴን ይመስል ገብስን ይመስል ማለት ነው። ወነኽለ ባሲቃቲን ረዣዥም የሆኑ የቴምር ዛፎችንም አበቀልን። ለሃ ጠልዑን ነዲድ ለእርሷም የተደራረበ እምቡጥ ያላት ሲሆን ይህንን ያደረግነው ዝም ብለን አይደለም። ሪዝቀን ሊልዒባድ ለባሮች ሲሳይ ብለን ነው። ለባሮች ሪዝቅ እንዲሆን ብለን ነው። ወአሕየይና ቢሂ ከሰማይ ባወረደው ዝናብ ሕያው አደረገን። በልደተን መይታ የደረቀ መሬትን የሞተ መሬትን የደረቀ መሬትን ሕያው አደረግን ከሰማይ በወረደ ዝናብ። ከዛሊከ አልኹሩጅ ከቀብርም መወጣትም እንደዚሁ ነው። አላህ ስብሓነሁ ወተዓላ የደረቀ መሬት ላይ ውሃ ዘንቦበት ከዛ በኋላ ቡቃዮች እንደሚበቅሉት ሁላ እናንተም ከሞታችሁ በኋላ ልክ እንደዚህ ትቀሰቀሳላችሁ፣ ከመሬት ትበቅላላችሁ ይላል አላህ ስብሓነሁ ወተዓላ። ከሞት መቀስቀስ ከሞቱ በኋላ መቀስቀስ በሚባለው ጉዳይ ቁረይሾች ብቻ አይደሉም። ቀጠለ ምን አለ? ከዘበት ቀብለሁም ቀውሙ ኑሕ ከቁረይሾች በፊት የኑህ ህዝቦች አስተባብለዋሉ። ከሞትም በኋላ አንቀሰቀስም ብለዋሉ። ከዘበት ቀብለሁም ቀውሙ ኑሕ የኑህ ህዝቦች አስተባብለዋሉ። ወአስሓቡ ረስ የጉድጓድ ባልተቤቶችም አስተባብለዋሉ። አስሓቡ ረስ የጉድጓድ ባልተቤቶች አላህ ስብሓነሁ ወተዓላ ዑለሞች እንደሚናገሩት ሐንዘላ ወይም ቢሽር የሚባል ነብይ ልኮላቸው ነበረ። ተውሂድን አስተማራቸው። አላህን ፍሩ፣ ከሞታችሁ በኋላ ትቀሰቀሳላችሁ ብሎ አላቸው። እነሱ ሐቅ አነሳቸው፣ አሻፈረኝ አሉ፣ ሐቅን አንቀበልም አሉ። ከዛም ከባድን ስራ ሰሩ። ረሱ ነብየሁም ሐየን ነብያቸው በሕይወት ሳለ ጉድጓድ ውስጥ ጨምረው ገደሉት። አስሓቡ ረስ እነሱም እውነታን አስተባበሉ። ወሰሙድ ሰሙዶችም አስተባበሉ። አላህ ስብሓነሁ ወተዓላ ሷሊሕ የሚባል ነብይ ልኮላቸው ነበረ። ዳዕዋ ሲያደርግላቸው አሻፈረኝ አሉ፣ አንቀበልም አሉ። ወዓዱን ዓዶችም አስተባበሉ። ሁድ የሚባል ነብይ ልኮላቸው ነበረ። ወፊርዓውኑ ፊርዓውንም አስተባበለ ሙሳንና ሃሩንን። ወኢኽዋኑ ሉጥ የሉጥ ወንድሞችም አስተባበሉ። የሉጥ ወንድሞች ሲል አላህ ስብሓነሁ ወተዓላ እዚህ ጋር በብሔርም በዘርም አይገናኝም፣ በዲንም አይገናኝም። ግን የሉጥ ወንድም ብሎ አላህ Subhanahu Wa Ta'ala ጠቀሰው። ይሄ የሉጥ ወንድም ብሎ የጠቀሰበት የሉጥ ወንድሞች ማስተባበሉ ብሎ ይሄን ቃልን የተጠቀመው ወንድምነታቸው ሙፈሲሮች እንደሚሉት ቢልሙሳሃረቲ ወልሙሳከነት ይላሉ። በአማችነት አብሮ በመኗኗር እንጂ ሉጥ ባይተዋር ሆኖ ነው ዳዕዋ ሲያደርጉ የነበሩት። በሀገራቸው አይደለም። ስደት በሄዱበት ነው ዳዕዋ ያደርጉ የጀመሩት ማለት። ከነሱ ጋር ምንም የዘር ገመድ የለውም። በዘር አልተዛመዱም። ግን አብሮ በመኗኗር እንደገናም ደግሞ ከነሱ መካከል አንድ ሴት ስላገባ ነው የሉጥ ወንድሞች የሚለውን ቃል የተጠቀመው። ዞሮ ዞሮ የሉጥ ህዝቦችም አስተባበሉ። ወአስሓቡል አይካ የጫካ ባልተቤቶችም አስተባበሉ። አስሓቡል አይካ የሹዓይብ ህዝቦች ናቸው። እነሱም አስተባበሉ። የጫካ ባልተቤት ለምን ተባሉ ቢባል ሹዓይብ የተላኩበት ቦታ ጫካ ስለሚበዛ እነሱም አስተባበሉ። ወቀውሙ ቱባ የቱባ ህዝቦችም አስተባበሉ። ቱባ የቱባ ህዝቦችም አላህ የወቀሳቸው መሪያቸውን አይደለም። መሪያቸው ቱባ ይባላል። ለምን ቱባ ተባለ? ሊከስረቲ አትባዒ ብዙ ተከታይ ስለነበረው። ስሙ ማን ነው? አስዓድ ኢብኑ ከልከይኩብ ኩንያው አቡ ከርብ ይባላል። በሐዲስ እንደተረጋገጠው እሱ ሙስሊም። ህዝቦቹ ግን ሐቅ አነቃቸው አንቀበልም ማለት። ወቀውሙ ቱባ የቱባ ህዝቦችም አስተባበሉ። ሁሉን ሁላቸውም ከዘበ ሩሱለ መልእክተኞችን አስተባበሉ። ፈሐቀ ወዒዲ ዛቼ ተረጋገጠባቸው፣ ማስፈራሪያ ተረጋገጠባቸው።
አላህ ስብሓነሁ ወተዓላ ሁሉንም አጥፍቷቸዋል ማለት ፊርዓውን እንደምታውቁት አላህ አጥፍቶታል። የሰሙድ ህዝቦችም ጠፍተዋል። የዓድ ህዝቦችም ጠፍተዋል። የሉጥ ህዝቦችም ጠፍተዋል። ሁሉም መልእክተኞችን አስተባበሉ። ማስፈራሪያ እውን ሆነባቸው፣ አጠፏቸው ይላል አላህ ስብሓነሁ ወተዓላ። ከዛ በኋላ አላህ ስለ እውነታ ሲናገር አፋይና ቢልኸልቅ አልአወል፣ እኛ በመጀመሪያ መፍጠር በመጀመሪያ ፍጥረት አቃተን ታከተን፣ እነሱን ከመንይ ስንፈጥራቸው ወይም አደምን ከአፈር ስንፈጥር አቃተን ታከተን። በልሁም በእውነት እነሱ ፊ ለብሲን ሚን ኸልቅን ጀዲድ ከአዲስ መፈጠር ከሞት በኋላ መቀስቀስ በመጠራጠር ውስጥ ናቸው። ቢከብድ ቢከብድ አንድን ነገር ለመጀመሪያ እንደ አዲስ ማስገኘት ነበር የሚከብድ። ከዛ በኋላ እነሱን ካጠፉ እነሱን ከሞቱ በኋላ አላህ Subhanahu Wa Ta'ala እነሱን ካጠፋ በኋላ በድጋሚ ለሁለተኛ ጊዜ መቀስቀስ ቀላል። አንድ ስራ የሚከብደው መጀመሪያ። ይሄ ለአእምሯቸው ሐቅን እንዲቀበሉ አላህ የጠቀሰው ነገር ነው እንጂ ለአላህ ሁሉም ነገር ገር ሁሉም ነገር ማለት። ከዛ አላህ Subhanahu Wa Ta'ala ሲቀጥል ምን አለ? ወለቀድ ኸለቅና الإنسان ወላሂ በእውነት ሰውን ፈጥረናል። ወነዕለሙ ማ ትወስዊሱ ቢሂ ነፍሱ ነፍሱ የምትወሰውሰውን የምትጎተጉተውን ነገር የምናውቅ ስንሆን አላህ Subhanahu Wa Ta'ala በልቦቻችን ላይ የሚመላለሰውን ይሄ ወስዋሱን ያውቀዋል። በልባችን በአእምሯችን ላይ ብዙ አይነት ወስዋስ አለ። እሱን አላህ ያውቀዋል። አንዳንዱ ኸምር ጠጣ ጠጣ ይለዋል፣ አንዳንዱ ዝሙት ዝሙት ስራ ይለዋል። ይህን አላህ ያውቀዋል። ወነሕኑ አቅረቡ ኢለይሂ ሚን ሐብሊል ወሪድ እኛም ወደ እርሱ ከደም ጋኑ ከደም ጅማቱ ይልቅ ወደ እርሱ ቅርብ ነን። አንገት ላይ ያለው የደም ጋን የደም ጅማት አለ፣ ከሱ ይበልጥ ወደ እርሱ ቅርብ ነን ይላል አላህ Subhanahu Wa Ta'ala። ኢዝ የተለቀ አልሙተለቂያኒ ሁለት ቃል ተቀባዮች በሚቀባበሉ ጊዜ አስታውስ። ምንድነው የሚቀባበሉት? አመለሁ ስራው፣ አኒል የሚኒ ከቀኝ በኩል ወዐን ሽማሊ ከግራ በኩል ቀዒድ የተቀመጡ ሲሆኑ ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ እንዳሉት የተዓቀቡነ ፊኩም መላኢከቱን ቢለይል ወመላኢከቱን ቢነሃር፣ በእናንተ ላይ መላኢኮች ይተካካሉ በቀንና በማታ። የቀኖች ፋይል ይዘው ይሄዳሉ፣ የማቶችም እንደዛው ፋይል ይዘው ይሄዳሉ። ሲተካኩ ቃል ይቀባበላሉ ማለት ነው። እሱን አስታውስ። ما يلفظ من قول አንድ ሰው አንድን ንግግር አይናገርም إلا لديه رقيب عتيد እርሱ ዘንዳ ተቆጣጣሪ ተጠባባቂ እና ዝግጁ ቅርብ የሆኑ ሁለት መላእክቶች ቢኖር እንጂ ንግግርን አይናገርም ይላል አላህ Subhanahu Wa Ta'ala። ዓቲድ ረቂብ ተቆጣጣሪ ናቸው፣ እናም ዝግጁ ቅርብ ናቸው። እዚህ ጋር ማሳሰቢያ የምነግራችሁ ነገር ምንድን ነው? ዓቲድ ረቂብ ይሄ የመላእክቶቹ ስም ሳይሆን ሲፈታቸው፣ ባህሪያቸው፣ የስራ ድርሻቸው። በቀኝ በኩል ያለው መላእክታ ረቂብ ዓቲድ ይባላል። በቀኝ በኩል ያለው ድርሻው ምንድነው? የኛ ኸይር ስራ ነው የሚመዘግበው። በግራ በኩል ያለው ረቂብ ዓቲድ ይባላል። እርሱም የኛ ክፉ ስራ ነው የሚጽፈው ማለት ነው። አንዳንድ ሰው እንደ ስማቸው ረቂብና ዓቲድ የሚባሉ መላእክቶች አሉ ብሎ እንደ ስም ይጠቀማል። ስህተት ነው፣ ሲፈታቸው። ለምሳሌ የኔ ስም እስማኤል ነው። ስራዬ ምንድነው? ኢማምነት ነው አይደል? ኢማምነት ለኔ ስም አይደል። ይኸው የመላእክቶቹ ስራቸው ረቂብና ዓቲድ ናቸው። ኸይር ይሄን አላህ Subhanahu Wa Ta'ala ሲጠቅስልን እያንዳንዱ የምንናገረው ነገር እንድንጠነቀቅ ነው። ሁሉ ነገር ይጻፋል። ኩለ ሸይእ ሙሰጠር ኸይር ሸር። ሐታ ሐሰን አልበስሪ እንዳሉት አንድ ህመምተኛ የታመመ ሰው ሲያቃስት የሚያቃስቱ እህ የሚለውን አላህ እሱን ራሱ ይጽፋል። እሱን ራሱ ይጽፋል ማለት እና ጠንቀቅ ከአፋችን ከአንደበታችን የሚወጣው ነገር ልንጠነቀቅ ይገባል ማለት ነው። ነገ የውመል ቂያማ ዋጋ ያስከፍለናል። ወጃአት ሰክረቱል መውት ቢልሐቅ በእውነት የሞት ስካር ወደ አንተ መጣ። ዛሊከ ማ ኩንተ ሚንሁ ተሒድ ይህ ሞት ዱንያ ላይ ስትሸሸው የነበረው ነው ይባላል። የሰው ልጅ ዱንያ ላይ ከሞት ሽሽት ላይ ነው።
ሲራብ ይበላል፣ ሲጠማ ይጠጣል፣ ሲታመም ይታከማል። ይህን መስራት ሐራም ነው እያልኳችሁ ሳይሆን ግን ከሞት ሽሽት ነው። እውነታው ነው ስንናገር ከሞት ሽሽት። የምትሸሹት ሞት በእውነት ወደ እናንተ መጣ። ونفخ في الصور በቀንዱም ተነፋ። ذلك يوم الوعيد ይህ የዛቻው ቀን ነው። وجاءت كل نفس ሁሉም ነፍስ ትመጣለች። معها ከሷ ጋር سائق የሚነዳት እየጎተተ የሚነዳት መላኢካ ያለባት ስትሆን፣ وشهيد የሚመሰክርባት መላኢካ ያለባት ስትሆን፣ እያንዳንዱም ነፍስ ነገ يوم القيامة ወደ أرض المحشر ይመጣል። እየጎተተ የሚነዳው መላኢካ አለ፣ የሚመሰክርበት መላኢካ አለ። አላህ ምን ይላል? لقد كنت في غفلة من هذا ከዚህ ቀን በገፍላ ውስጥ ነበርክ። فكشفنا عنك غطاءك ያ የጋረጠልን የሸፈነብህን ነገር ከፈትንልህ። فبصرك اليوم حديد የዛሬ ቀን እይታ ብርቱ ነው ይላል አላህ سبحانه وتعالى። ዱንያ ላይ ሐቅ ለማየት አሻፈረኝ ያልከው ነገ يوم القيامة ሁሉ ነገር ትመለከታለህ ይላል አላህ سبحانه وتعالى። وقال قرينه ቁራኛው ብሎ ይላል። ይሄ ቁራኛው ከግራ በኩል ያለ መላኢካ ነው። የእሱን ሸር ስራ፣ መጥፎ ስራ፣ ክፉ ስራ የሚጽፈው መላኢካ በግራ በኩል ያለው ብሎ ይላል። وقال قرينه ቁራኛው ብሎ ይላል هذا ما لدي عتيد ይሄ እኔ ዘንዳ የቀረበው የወንጀሉ መዝገብ ነው ይላል። ከዛ አላህ ምን ይላል? ለማሊክ ለጀሃነቡ መላኢካ ብሎ ይለዋል። ألقيا في جهنم ማሊክ ሆይ ጀሃነም ውስጥ ጣል كل كفار ከሃዲን ሁላ عنيد ሞገደኛን ሐቅን የሚከራከርን ሁላ ጀሃነም ውስጥ ጣል። مناع للخير ለኸይር ከልካይ የሆነ ለኸይር ስራ የማይተባበር معتد ወሰን የሚያልፍ مناع للخير ራሱ መልካም ስራ ለመልካም ነገር የማይተባበር معتد ወሰን የሚያልፍ ሌላ ሰዎች ደግሞ ኸይር እንዳይሰሩ እንቅፋት የሚሆን ማለት ድንበር የሚያልፍ ወይ አይሰራ ወይ አያሰራ እንደዚህ አይነት ሰው ጀሃነም ውስጥ አለ። مريب ተጠራጣሪ የሆነ ተውሂድን የሚጠራጠር ሱናን የሚጠራጠር ጀሃነም ውስጥ አለ። الذي جعل مع الله إلها آخر ከአላህ ጋር ሌላን ጌታ ያደረገ ጀሃነም ውስጥ አለ። فألقياه في العذاب الشديد ብርቱ ቅጣት ውስጥ ጣለው ብሎ ይላል አላህ سبحانه وتعالى። ይሄ ሰውዬ ጀሃነም ውስጥ ገብቶ ሲቀጣ የጀሃነምን ከባድ ስቃይ ሲቀምስ ማሳበብ ይጀምራል፣ ማማህኘት ይጀምራል። ወደ ሸይጣን እያመላከተ ልብ ብላችሁ አዳምጡ ወንድሞች። ሰውየው ጀሃነም ውስጥ ሲቀጣ ማሳበብ ይጀምራል። ያ አላህ ጌታዬ هو الذي أطغاني ይሄ ሸይጣን ነው ያሳሳተኝ፣ ይሄ ሸይጣን ነው ወንጀል እንድሰራ ያደረገኝ ብሎ ይላል። ያኔ قال قرينه ቁራኛው ብሎ ይላል። ይሄ የሸይጣን የሆነው ቁራኛው ነው። ربنا ጌታችን ما أطغيته እኔ አላሳሳትኩትም፣ ولكن كان في ضلال بعيد ነገር ግን እሱ ከሐቅ በራቀ ስህተት ውስጥ ነበር፣ ጥፋተኛ እሱ ነው ይላል። ትክክል ነው። ሸይጣን ይወሰውሰናል እንጂ እጃችን እግራችንን ይዞ ወንጀል አያሰራም። ዝሙት እንድትሰራ ይወሰውሳል እንጂ እጅህን ይዞ ዝሙት አያሰራም። ሰውየው ጀሃነም ውስጥ ገብቶ ሲቀጣ በሸይጣን ማሳበብ ይጀምራል። ሸይጣን ምን ይላል? ረበና ማ አጥገይቱሁ እኔ አላጣመምኩትም፣ እኔ አላሳሳትኩትም፣ ነገር ግን እሱ ከሐቅ በራቀ ስህተት ውስጥ ነበር ይላል። አዱንያ ውስጥ በዚህ ሀያት ሁለት ዳዒ ያሉ መሸይኾች ወደ መልካም ስራ ይጣራሉ። ተጣሩ እንጂ መልካሙን ስራ የምትሰራው አንተ ነህ። ሸይጣን ወደ ጀሃነም ይጣራል፣ ሸር የምትሰራው አንተ ነህ። ሸይጣን يوم القيامة ምን ይላል? فلا تلوموني ولوموا أنفسكم፣ እኔን አትውቀሱኝ ራሳችሁን ውቀሱ ይላል። ይወሰውሳል። ያን መጥፎ ስራ የምትሰራው አንተ ነህ። قال قرينه የሸይጣን ቁራኛው ብሎ ይላል ربنا ጌታችን ما أطغيته አላጣመምኩትም አላሳሳትኩትም፣ ولكن كان في ضلال بعيد ነገር ግን እሱ ከሐቅ በራቀ ስህተት ውስጥ ነበር። አላህ سبحانه وتعالى በመሃል ይገባና ምን ይላል? قال لا تختصموا لدي እኔ ዘንዳ አትጨቃጨቁ፣ አትከራከሩ። وقد قدمت إليكم بالوعيد ዱንያ ላይ ዛቻዬ ማስፈራሪያ አስቀድሜላችሁ ነበር፣ እኔ ዘንድ አትጨቃጨቁ። ما يبدل القول لدي እኔ ዘንዳ ቃል አይለወጥም። وما أنا بظلام للعبيد እኔ ባሮቼን በዳይ አይደለሁም፣ ባሮቼን የምበድል አይደለሁም። ያልሰሩትን ክፉ ስራ እንደሰሩ አድርጌ ጽፌ ጀሃነም ውስጥ የምቀጣቸው አይደለሁም። በሰራችሁት ነው የምትቀጡት ይላል አላህ Subhanahu። ባሮቼን በዳይ አይደለሁም ይላል አላህ Subhanahu Wa Ta'ala። ከዛ ቀጣይ አላህ ምን ይላል? የውመ ነቁሉ ሊጀሃነም ለጀሃነም የምንላትን ቀን አስታውስ። ሀል ኢምተላቲ ሞልተሻልን? ወተቁሉ ብላ የምትልበትን ቀን አስታውስ። ሀል ሚን መዚድ ጭማሪ አለን ብላ የምትልበትን ቀን አስታውስ። አላህ Subhanahu Wa Ta'ala ጀሃነብን ከጂንም ከኢንስም ከሞላት በኋላ እሷ ሀል ሚን መዚድ ትላለች፣ ጭማሪ አለን ትላለች። حتى يضع رب العزة والجبروت قدمه وفي رواية رجله فتقول قط قط። አላህ Subhanahu Wa Ta'ala እግሩን ያኖርባታል። በቃኝ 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 ትላለች። ወኡዝሊፈት الጀና ጀነት ትቀረባለች። ሊልሙተቂን አላህን ለሚፈሩ ሰዎች ገይረ በዒድ ሩቅ ባልሆነ ስፍራ ያኒ ቅርብ ሆና ትቀረብላቸዋለች። ጀነት የሚባለው ነገር አፈ ታሪክ አይደለም። በእውነት ያዩታል ነገ የውመል ቂያማ አላህን የሚፈሩ ሰዎች ማለት ነው። ከዛ አላህ ምን ይላቸዋል? هذا ما توعدون ይህ ዱንያ ላይ ቃል ኪዳን የተገባላችሁ ነው። لكل أواب ተመላሽ ለሆነ ወንጀል ሲሰራ ለሚመለሱላ ሐፊዝ የአላህን ህግጋት ለሚጠብቁ ሁላ ይሄ ቃል ኪዳን የተገባላችሁ ነው። መን ኸሽየ الرحمن بالغيب አላህን የፈራ ለፈራ ሰው ጀነት ትቀረባለች። ወጃአ ቢቀልቢ ሙኒብ ተመላሽ በሆነ ቀልብ ለመጣ ሰው ጀነት ትቀረባለች። ከዛ አላህ ምን ይላቸዋል? ኡድኹሉሃ ቢሰላም ጀነትን በሰላም ግቡ ይላቸዋል። ዛሊከ የውሙል ኹሉድ ይህ ቀን የመዘውተሪያው ቀን ነው ይላቸዋል። ማለት ለሁም ማ የሻኡነ ፊሃ ለነሱ ጀነት ውስጥ የሚፈልጉት ሁላ አለላቸው። ወለደይና መዚድ እኛም ዘንዳ ጭማሪ አለላቸው ይላል አላህ Subhanahu Wa Ta'ala። በሐዲስ እንደተረጋገጠው ጭማሪ ምንድነው? ሩእየቱላህ አላህን ማየት ነው። ሙእሚኖች ጀነት ውስጥ ገብተው ሲጣቀሙ አላህን ሲያዩ በጣም እጅግ በጣም ይደሰታሉ። ጀነት ውስጥ ከተጣቀሙት ኒዕማ ሁላ አላህን የማየታቸው ኒዕማ በጣም ትልቅ ነው ማለት ነው። በጣም ያስደስታቸዋል ማለት ነው። أقول هذا واستغفر الله لي ولكم ولسائر المسلمين من كل ذنب فاستغفروه يغفر لكم إنه هو الغفور الرحيم والبر الكريم. الحمد لله وحده والصلاة والسلام على من لا نبي بعده وعلى آله وصحبه أجمعين. أما بعد، وكم أهلكنا قبلهم من قرن هم أشد منهم بطشا فنقبوا في البلاد هل من محيص. وكم أهلكنا قبلهم ከቁረይሾች በፊት ስንትና ስንት ትውልዶችን አጥፍተናል። ሁም እነሱ እነዛ ከቁረይሾች በፊት የነበሩ ትውልድ ሁም አሸዱ ሚንሁም በጥሻ በጣም ጠንካራ የነበሩ ከነሱ በላይ ጠንካራ የነበሩ ትውልዶችን አጥፍተናል። ሐቅን አልቀበልም በማለታቸው ምክንያት ፈነቀቡ ፊል ቢላድ የኛ ቅጣት ሲመጣላቸው ከኛ ቅጣት ለማምለጥ መደበቂያን ፈለጉ። ሀል ሚን መሒስ የኛ ቅጣት ሲመጣ መደበቂያ አለን? ላ የለም። የአላህ ቅጣት ከመጣ መደበቂያ የለም፣ መሸሻ የለም። የትም ቦታ ብትገባ ያ ይመጣል ማለት ነው። إن في ذلك በዚህ ነገር ላይ ለዚክራ ምክር ግሳጤ ያለበት لمن كان له قلب ቀልብ ላለው ሰው ዓቅል ላለው ሰው أو ألقى السمع ወይም ጆሮን ጣል ላደረገ ሰው وهو شهيد እሱ እዚህ ጋር ዝግጁ ሆኖ ቅርብ ሆኖ የሚባለው ነገር ለሚያዳምጥ ሰው ምክር አለበታል። ባለፈው ቁርአን አሁን ባሳለፍነው ቁርአን ምክር አለበት። ምክር ያለበት ለምንድን ነው? لمن كان له قلب ቀልብ ላለው ሰው ወይም ጆሮን ጣል ላደረገው ሰው ጣል አድርጎ በትክክል የሚባለውን ነገር ለሚያዳምጥ ሰው እንጂ ኹጥባ እየተኾጠበ የሚያንቀላፈው ለዚህ አይነት ሰው ምክር አለ። አቅል ላለው ሰው ጆሮውን በትክክል እንትን ብሎ ለሚያዳምጥ ሰው በዚህ ቁርአን ምክር አለበት። ከዛ አላህ Subhanahu Wa Ta'ala ምን ይላል? ወለቀድ ኸለቅና السماوات والأرض وما بينهما في ستة أيام። ወላሂ በእውነት ሰባት ሰማይ ሰባት መሬትን በስድስት ቀናት ውስጥ ፈጥረናል። ወማ መሰና ሚን ልጉብ ድካም የሚባል ነገር መታከት የሚባል ነገር አልነካንም ይላል። ይሄ ደግሞ መልስ ነው ለማን? ለይሁዶች። የሁዶች ምን አሉ? አላህ Subhanahu Wa Ta'ala መፍጠርን እሁድ ጀመረ፣ ጁምዓ ጨረሰ፣ ቅዳሜ ቀን ደግሞ ታረፈ።
የሁዳ አስቸጋሪ አላህ ደግሞ ታረፈ። አላህ ምን አለ? وما مسنا من لغوب፣ ሰባት ሰማይን ሰባት መሬትን በእነሱ መካከል ያለው በ6 ቀናት ስንፈጥር ድካም የሚባል ነገር አልነካንም። فاصبر على ما يقولون። ዳዕዋ ስታደርግ ያ ሙሐመድ፣ ሙሐመድ ወይ ገጣሚ ትባላለህ፣ ብዙ ነገር ተብለሃል። فاصبر على ما يقولون፣ በሚናገሩት ንግግር ላይ ታገስ። وسبح بحمد ربك፣ ጌታን ከማመስገን ጋር አጥራ። قبل طلوع الشمس وقبل الغروب፣ ፀሐይ ከመግባቷ በፊትና ከገባች በኋላ። ومن الليل፣ በሌሊትም እንደዛው ጌታን አጥራ። فسبحه አጥራ። وأدبار السجود፣ ከስጁድ በኋላ يعني ከሰላት በኋላ። ከዛ አላህ ምን አለ? واستمع አዳምጥ፣ يوم ينادي المنادي፣ ፈጣሪ የሚጠራበትን ቀን አዳምጥ። من مكان قريب፣ ከቅርብ ቦታ። ያ ቅርብ ቦታ የት ነው? በይተል መቅዲስ። ማን ነው የሚጠራው? ኢስራፊል። ምን ብሎ ነው የሚጠራው? ጥሩምባውን ይዝና أيتها العظام البالية والأوصال المتقطعة واللحوم المتمزقة إن الله يأمركن أن تجتمعن لفصل القضاء። ኢስራፊል ጥሩምባውን ይነፋና أيتها العظام البالية፣ እናንተ የበሰበሳችሁ አጥንቶች፣ የተበጣጠሳችሁ ጅማቶች፣ የበሰበሳችሁ አጥንቶች፣ إن الله አላህ يأمركن أن تجتمعن لفصل القضاء፣ ለፍርዱ ቀን እንድትሰበሰቡ እንድትቀሰቀሱ ያዛቸዋል ብሎ ይላቸዋል። ከዛ ሁሉም ይቀሰቀሳል ማለት ነው ተቀብሩ። يوم يسمعون الصيحة بالحق፣ በእውነት የጩኸቱን ቀን ይሰማሉ። ذلك يوم الخروج፣ ይህን ቀን ከቀብር የመውጫው ቀን ነው። ከዛ አላህ ምን አለ? إنا نحن نحيي ونميت፣ እኛ ነን ሕያው የምናደርገው የምንገለው እኛ ነን። وإلينا المصير፣ መመለሻውም ወደኛ ነው ይላል። يوم تشقق الأرض عنهم سراعا፣ يوم تشقق الأرض መሬት የምትሰነጠቅበትን ቀን አስታውስ። عنهم عن الأموات ከሞቱ ሰዎች سراعا يعني يخرجون سراعا የፈጠኑ ሲሆኑ ከቀብራቸው ይወጣሉ። ذلك حشر علينا يسير፣ ይህ በእኛ ላይ ገር የሆነ መሰብሰብ ነው ይላል። ከዛ አላህ ምን ይላል? نحن أعلم بما يقولون፣ እነሱ በሚናገሩት ነገር እኛ አዋቂ ነን። ያ ሙሐመድ፣ ሙሐመድ ወይ ሰለላሁ ዐለይሂ ወሰለም ዳዋ ስታደርግ ሻዒር ካሂን ተብለሃል። እኛ የሚናገሩትን ነገር እኛ አዋቂ ነን። وما أنت عليهم بجبار፣ አንተ እነሱን የምታስገድድ አይደለህም። فذكر بالقرآن من يخاف وعيد፣ ያንተ ስራ አላቸው። فذكر بالقرآن፣ በቁርአን ገስጥ ምከር፣ من يخاف وعيد፣ ዛቻዬን ማስፈራሪያን ለሚፈራ ሰው ምከር ገስጥ ይላል አላህ سبحانه وتعالى። የነቢያችንም ስራ ይሁን ሰለላሁ ዐለይሂ ወሰለም፣ የዑለሞችም የኡስታዞችም ስራ ይሁን በቁርአን መገሰጥ ነው። በቁርአን የሚተች አካል ካለ በቁርአን ይተቻል። እኔ አይደለም፣ ቁርአን ነው የሚተቸው። ጥፋት ካለ ለምን ትችት አይኖርም? ኸይር ስራ ከሰራችሁ ቁርአን ነው የሚያመሰግናችሁ፣ እኔ አይደለም። ዳዕዋ የዳዕዋ ተርቲቡ መጀመሪያው ምንድን ነው? ተኽዊፍ ነው፣ ማስጠንቀቅ ማስፈራራት ነው። አንዳንድ ሰው ስለ ጀነት እንዲወራለት ይፈልጋል። ህዝቡ እኮ አላህን መፍራት አቁሟል። አላህን ለመፍራት ላቆመ ሰው ጀነት ምን ብለህ ነው የሚያስፈራሩ? ስለ ጀሃነም ነው የሚወራል። ለዛም ነው ሰሞኑ ጠበቅ ያለ ኹጥባ መኾጥበው ለዛ ነው። ሰው እኔም ሆነ እናንተም ሁላችንም ቁርአን ይፈተናል ወደ አላህ እንድንመለስ ነው። እኔ ማንም አይደለሁም፣ ቁርአን ነው የሚፈተን። ቁርአን ከኛ በላይ ነው። አላህ Subhanahu Wa Ta'ala الرسول عليه الصلاة والسلام ዳዕዋ ሲጀምሩ يا أيها المدثر قم فبشر አላላቸው። ሙደሲር يا أيها المدثر አንተ ተከናናቢ ሆይ ቁም ቁምና فبشر ሰዎችን አስደስት በጀነት አላላቸው። فأنذر ነው ያላቸው፣ አስፈራራ። ሰው ሽርክ ላይ ነዋ። ሰው ሐራም እየፈጸመ አስፈራራ። ሰው መስራት ሲጀምር ወደ አላህ ሲመለስ ያኔ ተብሽር ነው። አላህን ለፈራ ሰው ጀነት አለለት ተብሎ ይደሰታል። ለዛ ነው ጠበቅ ጠንከር ያሉ ከቁርአንም ከሐዲሶችም እየመረጥን ልናስተላልፍ የሞከርነው በቁርአኑ መሰረት የዳዕዋ ተርቲቡ እንደዛ ተንዚር ከዛ ተብሺር። نحن أعلم بما يقولون وما أنت عليهم بجبار فذكر بالقرآن من يخاف وعيد. ألا وصلوا وسلموا رعاكم الله على محمد بن عبد الله كما أمركم ربكم في كتابه حيث قال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. اللهم صل وسلم على سيدنا محمد وعلى آله وصحبه أجمعين، ورضى اللهم عن الخلفاء الراشدين أئمة المهديين أبي بكر وعمر وعثمان وعلي، وعن الصحابة أجمعين، وعن التابعين ومن تبعهم بإحسان إلى يوم الدين، وعنا معهم بمنك وكرمك وإحسانك يا أكرم الأكرمين. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، وأذل الشرك والمشركين، ودمر أعداء الدين، واجعل هذا البلد آمنا مطمئنا رخاء وسائر بلاد المسلمين. اللهم ارحمنا بالقرآن واجعله لنا إماما ونورا وهدى ورحمة. اللهم ذكرنا منه ما نسينا، وعلمنا منه ما جهلنا، وارزقنا تلاوته آناء الليل وأطراف النهار، واجعله لنا حجة يا رب العالمين، واجعله لنا حجة يا رب العالمين. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم الجليل يذكركم، واشكروه على نعمه يزدكم، ولذكر الله أكبر، والله يعلم ما تصنعون. أقم الصلاة.